የሰላም እጦት በባህልና ኪነ ጥበብ ዘርፉ ላይ ጫና እያሳደረ በመሆኑ መፍትሄ ሊሰጠው እንደሚገባ በማዕከላዊ ጎንደር ዞን በዘርፉ የተሰማሩ ሙያተኞች ተናግረዋል። የማዕከላዊ ጎንደር ዞን ባህልና ቱሪዝም መምሪያ በጎንደር ከተማ ዞናዊ የባህልና የኪነ ጥበብ ፌስቲቫል አካሂዷል። ፌስቲቫሉ በወረዳዎች መካከል የባህል ልውውጥ ለማድረግ እድል የፈጠረና ተተኪ የኪነ ጥበብ ባለሙያዎችን ለማፍራት የሚያግዝ ነውም ተብሏል። ያየፈንቴ ተጨማሪ አለው።
ባህልና ኪነ ጥበብ የሰው ልጆችን የዕለት እንቅስቃሴ አጉልቶ የሚያሳዩና ዘርፉን ማሳደግ ከተቻለ ደግሞ ለሀገር እድገት ጉልህ ድርሻ የሚወስዱ ሀብቶች ናቸው። የባህልና የኪነ ጥበብ ዘርፉን ለማሳደግ በሚደረገው ሂደት የበኩሉን እየሰራ የሚገኘው የማዕከላዊ ጎንደር ዞን ባህልና ቱሪዝም መምሪያ በጎንደር ከተማ ዞናዊ የባህል የኪነ ጥበብ ፌስቲቫል አካሂዷል። ዝግጅቱ ባህላቸውን እንዲያስተዋውቁ፣ ችሎታቸውን እንዲያወጡ እድል እንደፈጠረላቸው የዝግጅቱ ተሳታፊዎች አንስተዋል።
ጥላሁን አስማረ ነው የሚባለው። ምስራቅ ደንቢያ ወረዳ በቆላ ድባ ከተማ ነው የመጣሁት። ዝግጅቱ በመዘጋጀቱ ጥሩ ስሜት ተሰምቶኛል። ምክንያቱም በየወረዳችን እንደ ዞንም እንደ ዞን እንደ ክልልም የባህል ከጊዜ ወደ ጊዜ እየጠፋ እየተሸረሸረ የመጣበት፣ ዛሬ ላይ ደግሞ እንደዚህ አይነት ክዋኔ መኖሩ ደግሞ ይበልጥ የነበረውን ባህል ከታች ያለውን የምናሳይበት የምናስተዋውቅበት መድረክ ነበር የዛሬው ፕሮግራማችን።
ስሜ ሀረግ ጌታቸው ነጋ እባላለሁ። የመጣሁት ከምዕራብ በለሳ ወረዳ ነው። ፌስቲቫሉ አሪፍ ነው። ያው እንደሚታወቀው በየ2 ዓመቱ ይካሄዳል። ያ መሆኑ ደግሞ ለእኛ በጣም ትልቅ advantage አለው። ያው በየወረዳው ያሉት ልጆች አቅማቸውና ችሎታቸውን ለማሳየት በጣም ትልቅ እድልና ሰፊ የማህበረሰብ ግንኙነት የምናደርግበት ነው።
ፌስቲቫሉ የባህል ልውውጥ ያደረጉበት መሆኑን የገለጹት ተሳታፊዎቹ የሰላም እጦት መኖር ሙያቸውን ለማስቀጠል እንቅፋት እየፈጠረባቸው እንደሚገኝ ተናግረዋል።
የየወረዳዎች የእያንዳንዱ ባህል የሚያምር፣ ከአንደኛው ጋር የተሳሰረ፣ የተግባባ፣ መልካም ነገርነት ያለው እንደሆነ ማየት ችያለሁ። የሰላም እጦት በሁሉም ቦታ ነው ያለ። በእኛ አካባቢ ደግሞ ይህን ስራ ለመስራት እንዳንሰራ አድርጓል። በዚህ መካከል ሆነ ደግሞ training ማድረግ አትችልም።
ስንዘጋጅ ራሱ በስንት መከራ ነው የተዘጋጀን። ልንቀር ሁላ ነበር። አንደኛ በትራንስፖርት እጣት፣ ሁለተኛ ደግሞ ዝግጅት ከማነስ፣ ሶስተኛ የሰላሙ ሁኔታ level አለመሆን፣ በጣም ብዙ ነገር ነው የሚያስቸግረን። ስለዚህ ሁላቸውም ቢሆን ያው ሰላም ብናወርድ ደስ ይለኛል።
የማዕከላዊ ጎንደር ዞን ባህልና ቱሪዝም መምሪያ ኃላፊ አቤል መበት በዞኑ የቱሪዝምና የኪነ ጥበብ ዘርፉን ለማሳደግና የባህል ትውፊቱን ለቀጣይ ትውልድ ለማስተላለፍ ያለመ የባህልና የኪነ ጥበብ ፌስቲቫል መካሄዱን ገልጿል።
እንደ ማዕከላዊ ጎንደር ዞን ወደ 14 ወረዳዎች ጠርተን በ10ሩ ወረዳዎች በማዕከል ደረጃ መጥተን እንዲሳተፉ እያደረግናል። ከዚህ አኳያ ዋናው ዓላማ የእደ ጥበቡ፣ የኪነ ጥበቡ፣ የባህል ትውፊቶቻችን መጠበቅ፣ ለቀጣይ ትውልድ ማስተላለፍም ጭምር ማዕከል አድርገን የምንሰራው ነው። የኪነ ጥበቡ ዘርፍ ተተኪን መፍጠር፣ ተተኪን ማሳደግ እና ካለን ነባራዊ ሁኔታም ጭምር አዛምደን ሰላሙን የሰከነ ሰላም ለማምጣት ጭምር ምቹ ሁኔታ ይፈጥራል።
የሰላም እጦት መኖር በቱሪዝም ዘርፍ ላይ ጫና እያሳደረ እንደሚገኝ ያነሱት የመምሪያ ኃላፊው የዞኑን የባህልና የቱሪዝም ዘርፍ ለማሳደግ በትኩረት እየተሰራ ነው ብሏል።
ቱሪዝም ሲንቀሳቀስ የንግድ ማህበረሰቡ ይንቀሳቀሳል፣ ኢንቨስትመንት ይስፋፋል፣ የስራ እድል ይፈጠራል፣ ዘላቂ የሆነ ሰላምም ጭምር የሚረጋገጥበት ነው። ትላንት የነበሩ የአባቶቻችን የኪነ ህንጻ ስራዎቻችን ከማልማት ከማስተዋወቅና ከመጠበቅም አኳያ እየሰራናቸው ያሉ ስራዎች ብዙ ናቸው። በዚህ ደረጃ ከክልል ከፌዴራል የመንግስት መዋቅር ጋር አብረን በመቀናጀት ከ52 ሚሊዮን በላይ በጀት በማውጣት ስራ እየሰራን ነው።
ሰላምና ኪነ ጥበብ የማይነጣጠሉ በመሆኑ ሁሉም ለሰላም የበኩሉን ድርሻ ሊወጣ እንደሚገባ መልእክት ተላልፏል።